የተወደዳችሁ የ YouTube channel ተከታዮቻችን፣ የዕለቱን የተመራረጡ ዜናዎችን ይዘን ቀርበናል። ከመጨረሻው ተከታተሉን። ቲክቶክ ገዢ ካላገኘ ወይም ስምምነት ላይ ካልተደረሰ በአሜሪካ ከመጪው ሮብ ጀምሮ ይዘጋል ተባለ። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካ ገዢ እየፈለገ ባለበት በአሁኑ ወቅት የአሜሪካና የቻይና ባለስልጣናት ሰኞ ዕለት በስፔን የንግድ ድርድር ማድረግ ጀምሯል። ድርድሩ የሚመራው በአሜሪካ የግምጃ ቤት ኃላፊ ስኮት ቤሰንት እና የቻይናው ምክትል ጠቅላይ ሚኒስትር ሂ ላይፊንግ ሲሆን፣ በዕለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነት እንዳይቀሰቀስ ለማድረግ ጥረት ይደረጋልም ተብሏል። የዋሽንግተን እና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝተው የተወያዩት በሐምሌ ወር ሲሆን፣ የቀረጥ ስምምነቱን እስከ ህዳር 10 2025 ድረስ ለ90 ቀናት አራዝሟልም ተብሏል። ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን፣ አሁን ግን ይህንን አቋማቸውን በመቀየር ለሶስት ጊዜ ያህል መተግበሪያውን የሚታገድበትን ጊዜ አራዝመዋል። ትራምፕ እሁድ ዕለት ለጋዜጠኞች እንዳሉት፣ እንዲሞት ልንተው ቲክቶክን እንችላለን ወይንም ደግሞ አላውቅም፣ ሁኔታዎችን አሁን በቻይና ላይ የተመሰረተ ነው፣ ብዙም ግድ የሚሰጥ ጉዳይ አይደለም ብሏል። ቲክቶክ በአሜሪካ የሚታገድበት የመጨረሻው ቀን ሮብ ሲሆን ለአራተኛ ጊዜ ሊራዘም ይችላል የሚል ተስፋ እንዳለም ታውቋል። ባለፈው ወር ፕሬዝዳንት ዶናልድ ትራምፕ ገዢ እስኪገኝ ድረስ የሚዘጋበትን ቀን ሊያራዝሙ እንደሚችሉም ተናግረዋል። መተግበሪያው ጋር ተያይዞ የሚነሳው የብሔራዊ ደህንነትና የግላዊ መረጃ መንተፍ ስጋትን የተጋነነ ብሎታል። ቢቢሲ እንደዘገበው ከቲክቶክ ጋር በተያያዘ ፕሬዝዳንቱ የሰጡትን አስተያየት በተመለከተ ዋይት ሀውስን አስተያየት ቢጠይቅም ምላሽ እንዳላገኘም ጠቅሷል። መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙበት ሲሆን በአሜሪካ ብቻ 170 ሚሊዮን ተጠቃሚዎች እንዳለውም ታውቋል። የመጀመሪያ ዙር አስፈትነን ከሀገሪቱ ከፍተኛ ውጤት ማምጣታችን አስደስቶናል ሲሉ የዶዶላ ይፋ ቦሩ ትምህርት ቤት ርዕሰ መምህር ተናገሩ። ትላንት ይፋ በተደረገው 2017 ዓ.ም የ12ኛ ክፍል ብሔራዊ ፈተና ከሀገሪቱ ከፍተኛ ውጤት የተመዘገበው ከዶዶላ ይፋ ቦሩ ልዩ ሁለተኛ ደረጃ ትምህርት ቤት መሆኑ ታውቋል። ትምህርት ቤቱ ዘንድሮ ለመጀመሪያ ጊዜ በተፈጥሮ ሳይንስ 90፣ በማህበራዊ ሳይንስ 35 በድምሩ 125 ተማሪዎችን የዩኒቨርሲቲ መግቢያ ፈተና ማስፈተኑ ተነግረዋል። ከዋናው ፈተና አስቀድሞ ለ8 ዙሮች የሙከራ ፈተናዎችን ማዘጋጀታቸውን የገለጹት ርዕሰ መምህሩ በዘንድሮ አገር አቀፍ ፈተና ትምህርት ቤቱ ተማሪዎች ሙሉ በሙሉ የማሳለፍ እና በአገሪቱ ከፍተኛ ውጤት ለማስመዝገብ እቅድ ይዞ ጠንክሮ መስራቱን ገልጿል። ትላንት በትምህርት ሚኒስቴሩ በኩል ይፋ በተደረገው ውጤት መሰረት ትምህርት ቤታቸው በተፈጥሮ ሳይንስ ከ600 591 በማስመዝገብ የአገሪቱን ከፍተኛ ውጤት በማስመዝገቡ እጅግ ደስተኛ መሆናቸውን ገልጸዋል። ትምህርት ቤቱ ርዕሰ መምህር አቶ ዴቱ ዲቦ በሀገሪቱ ደረጃ ተማሪዎችን ሙሉ በሙሉ ካሳለፉ ትምህርት ቤቶች አንዱ የዶዶላ ይፋ ቦሩ አዳሪ ልዩ ሁለተኛ ደረጃ ትምህርት ቤት እንደሚሆን በሙሉ ልብ እርግጠኛ መሆናቸውን ተናግረዋል። 591 ያመጣው ተማሪ ማንነት በተመለከተ ተማሪዎች እርስ በርስ ካላቸው መተዋወቅና ስነ ልቦና ከፍተኛ ውጤት ያስመዘገበው ተማሪ ካሊድ በሺር ነው ያሉ በማህበራዊ ሚዲያ እየተቀባበሉ ያሉ ቢሆንም ዛሬ ውጤቱ ይፋ ሲደረግ የሚታወቅ ይሆናል ሲልም አረጋግጠዋል። ውድ የዩቱብ ተከታዮቻችን፣ የዕለቱ የተመራረጡ ዜናዎች እየተከታተላችኋቸው ይመስሉ ነበረ። ሰናይ ቀን።